እሺ ሰላም፣ እንዴት አላችሁ? አወቀ ዘመን ነኝ። በዚህ ቪዲዮ የምናየው እንግዲህ እያንዳንዱ block ላይ ምን አይነት data ዎች ይቀመጣሉ የሚለው ነው። ከዚህ በፊት እንግዲህ blockchain ምንድን ነው የሚለውን አይተናል። Blockchain ማለት የመዝገቦች chain ማለት ነው። አንድ ላይ ተያይዞ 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 የሚቀመጡ መዝገቦች ናቸው ብለናል። ለምሳሌ block 1 እንደ መዝገብ 1፣ block 2 እንደ መዝገብ 2 እያልን እነዚህ ደግሞ በ cryptography ከተያያዙ blockchain ተብሎ መጠራት ይችላሉ ማለት ነው። ግን አሁን በዚህ ቪዲዮ የምናየው block 1 ላይ ምን ምን ነገሮች ይቀመጣሉ የሚለው ነው። Data እንግዲህ blockchain መዝገብ ማለት የሆነ data የምናስቀምጥበት ነገር ነው። ስለዚህ blockchain ላይ እያንዳንዱ block ውስጥ ምን ምን ነገር ይቀመጣል የሚለውን እናያለን ማለት ነው። ከዛ በፊት ግን በዋነኝነት ማየት ያለባችሁ ለምሳሌ አንዱ block ከሌላ block ሊለይ ይችላል። ያ ማለት ለምሳሌ የቢትኮይን blockchain ከኢቴሪየም blockchain ሊለያይ ይችላል በሚይዘው data ማለት ነው። ግን በዋነኝነት format ኡ አንድ አይነት ነው ማለት ነው። ምን ምን አይነት ነገሮች በውስጡ ይኖራሉ የሚለው format ኡን እናያለን። ስለዚህ አሁን እዚህ ጋር በ block 1 ለምሳሌ ምን ምን ነገሮች ናቸው ሊቀመጡ የሚችሉ የሚለው እናይ ማለት ነው። ስለዚህ block 1 አለን እዚህ ጋር። በ block 1 ውስጥ ሊቀመጥ ከሚችሉ data ዎች ውስጥ እንግዲህ የመጀመሪያው የ block ኡ header ተብሎ የሚጠሩት ናቸው። Block header ይኖረናል ማለት ነው። Block header ውስጥ ይኖራል። ከዛ በመቀጠል እንግዲህ በ blockchain ውስጥ በአንድ block ውስጥ ከሚቀመጡ ነገሮች ከ block header በመቀጠል block data ናቸው ማለት ነው። Block data ይኖራል ማለት ነው። Blockchain ውስጥ የሚቀመጡ data ዎች ወይም መረጃዎች ናቸው። ከዛ በመቀጠል እንግዲህ block hash ይኖራል ማለት ነው። ስለዚህ እነዚህ ነገሮች በትኩረት ማየት እንችላለን ማለት ነው። የመጀመሪያ እንግዲህ በ block 1 እነዚህ ነገሮች በሁሉም ላይ block የሚኖሩ ነገሮች ናቸው። በ block 1ም፣ በ block 2ም፣ በ block 3ም እያለ block ኦች create በተደረጉ ቁጥር፣ በ blockchain ውስጥ አዳዲስ block ኦች create በተደረጉ ቁጥር የሚኖሩ data ዎች ናቸው። ስለዚህ እነዚህ እንደ format እንይዛቸዋለን ማለት ነው። ስለዚህ የመጀመሪያው እንግዲህ block header ነው። Block header ውስጥ ምን ምን ነገሮች ይኖራሉ የሚለውን እንይና ቀጣይ ደግሞ block data ውስጥ ምን ምን ይኖራል፣ block hash ውስጥ ምን ምን ይኖራል የሚለውን እንይ። ስለዚህ የመጀመሪያው እንግዲህ block header ውስጥ ወይም ደግሞ አንድ blockchain ላይ block header ተብሎ ከሚጠራው ውስጥ እንግዲህ ሊኖሩ ሊካተቱ ከሚችሉት ነገር ውስጥ የመጀመሪያው እንግዲህ block number ነው። ምክንያቱም block ኦች create እየተደረጉ በመጡ ቁጥር number ይኖራቸዋል። ስለዚህ block number ይኖራል። ይሄ ይኖረናል ማለት ነው። Block number so እያንዳንዱ block የራሱ መለያ፣ ከሌላው block መለያ ሊሆን የሚችል block number አለ ማለት ነው። ስለዚህ ይህ block number አንዱ ከ block header ውስጥ ከሚቀመጡ ነገሮች ናቸው። እያንዳንዱ blockchain specially አሁን እዚህ ጋር the same format አላቸው አብዛኛው blockchain አይነቶች። ነገር ግን እንደ ቢትኮይን blockchain በምናይበት ሰዓት ላይ block header ውስጥ block number ይቀመጣል። ሁለተኛው እንግዲህ በዚህ block header ውስጥ ከምናያቸው ነገሮች ውስጥ time stamp ነው። ይህ block create የተደረገበት ጊዜ ማለት ለምሳሌ instantly አሁን mine ተደርጎ የአንድ block ከወጣ ያ block mine የተደረገባት time ትኖራለች። ስለዚህ time stamp ይኖራል ማለት ነው። Time stamp ማለት ሌላ ምንም ነገር የለውም። Block ኡ mine ተደርጎ ወደ blockchain እየተጨመረበት ይመጣል። ለምሳሌ አሁን block 4 ላይ ከሆነ ቀጣይ mine የሚደረገው block 5 ነው ማለት ነው። ስለዚህ block 5 በሚወጣበት ሰዓት ያለችዋ time instant time ትመዘገባለች ማለት ነው። ስለዚህ ይህም time stamp ተብሎ ይመዘገባል ማለት ነው። ሌላው nonce ነው። እንግዲህ nonce የሚባል አለ። Nonce ማለት እንግዲህ ቢትኮይን ለምሳሌ በምንወስድበት ሰዓት ላይ ቢትኮይን mine አድርጎ ለማውጣት የሚያስፈልግ የ proof of work ኡን እንግዲህ ለማሟላት የሚያስፈልግ calculation ይኖራል ማለት ነው። ይህ እንግዲህ hash ይደረጋል። ብዙ hash ኦች ይሞከራል ይሞከራል ይሞከራል። ስለዚህ የሆነ number ግን at the same time ወይም ደግሞ ያ block mine ተደርጎ በሚወጣበት time ላይ ወይም ደግሞ target difficulty ይባላል። Target difficulty ው ከሱ በታች በሚመጣበት ሰዓት ላይ ያለው number nonce ይባላል። ይሄ random number ነው ብላችሁ መያዝ ትችላላችሁ። Random number ወይ generate የሚደረግ random number ነው። ይሄ number ግን እንግዲህ target difficulty ው በታች በሚመጣበት ሰዓት ላይ ወይም ደግሞ hashing proof of work እንግዲህ በሚገኝበት ሰዓት ላይ በቢትኮይን በምሳሌ በምንወስደው ሰዓት block ኦች ወደ blockchain የሚጨምሩት በ proof of work ነው። ስለዚህ proof of work ኡ በሚያሟላበት ሰዓት እንግዲህ ያለው number nonce ይባላል። ስለዚህ ይህ number ም block header ውስጥ ይቀመጣል ማለት ነው። እንዲሁም ደግሞ እዚሁ ጋር እንዳለ target difficulty ይኖራል ማለት ነው።
Target difficulty ይኖራል። Target difficulty ማለት እንግዲህ mining ጋር የተያያዘ ነው። Block ኦች እንግዲህ የትኛውም blockchain ላይ የሚወጡት አብዛኛው በ mining ነው። Step ኡ ሊለያይ ይችላል፣ ግን በተለይ በቢትኮይን mine ተደርገው ነው የሚወጡ። Mine ይደረጋሉ ማለት አዳዲስ block ኦች እየተፈጠሩ proof of work የሚባለውን consensus algorithm ተጠቅሞ proof of work ን እንግዲህ ለማግኘት ይሄ target difficulty እናስቀምጣለን ማለት ነው። በተለይ በቢትኮይን አሁን የ target difficulty ው ከመጀመሪያዎቹ እየጨመረ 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 ይሄዳል። እናየዋለን በኮድ ውስጥ ማለት ነው። Target difficulty ምንድን ነው የሚለውን። ነገር ግን ይህ target difficulty ም አብሮ በ block header ውስጥ ይቀመጣል ማለት። ስለዚህ block header ሲባል ለምሳሌ blockchain አንድ ላይ ወይም block አንድ ላይ በቢትኮይን blockchain በ block አንድ ላይ ሊቀመጡ የሚችሉ data ዎች በዋነኝነት እነዚህ ናቸው። Block header አለው፣ block data እና ይሄኛው blockchain hash ነው ማለት። ስለዚህ እነዚህ ነገሮች ይቀመጣሉ ማለት። ስለዚህ target difficulty ይኖራል። እንዲሁም ደግሞ ከዚሁ ጋር አብሮ block header ውስጥ ሌላ previous hash የሚባል አለ። Hash ምንድን ነው የሚለውን በተለይ ወደ cryptographic algorithm ጋር ስንገባ በደንብ detail እናየዋለን። ግን እንዲሁ እንትን ለማድረግ ያህል previous hash አለ ማለት ነው። ስለዚህ ይህ previous hash ም አብሮ ይቀመጣል ማለት ነው። ከመየት ውስጥ block header ውስጥ ማለት ነው። ቀጣይ እንግዲህ block data የሚባለው section ላይ ስንመጣ block data እንግዲህ የ blockchain ውስጥ የሚቀመጠው data ነው። ለምሳሌ በቢትኮይን በምንወስድበት ጊዜ፣ ቢትኮይን blockchain በምንወስድበት ጊዜ transaction data ነው የሚሆነው ማለት ነው። እነዚህ transaction data ዎች ናቸው የሚቀመጡ። ነገር ግን ለምሳሌ እንደ ኢቴሪየም አይነት ከሆነ like smart contract ኦች ሊቀመጡ ይችላሉ፣ code execute የሚደረጉት ማለት ነው። ስለዚህ ኮድ አብሮ ሊቀመጥ ይችላል። ነገር ግን በዚህ block data ውስጥ በዋነኝነት ሊቀመጥ የሚችለው በአብዛኞቹ blockchain ላይ transactional data ነው። Transactional data ማለት ምንም ነገር የለውም። አንድ ሰው ሌላ ሰው ገንዘብ ሲልክና ሲቀበል ያለው data ማለት ነው። ስለዚህ ለምሳሌ person A ለ person B በዚህ wallet address እንደዚህ እንደዚህ ይህን ታክል ልኳል የሚለው ይቀመጣል ማለት ነው። ስለዚህ ይህ transaction data ይቀመጣል። ከዛ በመቀጠል እንግዲህ block hash ነው። ይህ block hash እንግዲህ በ blockchain ውስጥ ወይም ደግሞ አንድ block ውስጥ አብሮ ከሚቀመጡ data ወይም መረጃዎች ውስጥ አንዱ ነው። ስለዚህ ይህ block hash ራሱ block ኡ generate የሚደረግበት ነው ማለት ነው። ይህ block hash እንዴት generate ይደረጋል ካልን እንግዲህ እነዚህ ነገሮች ያሉትን block number ኡን፣ timestamp ኡን፣ nonce ኡን፣ target difficulty ውን፣ previous hash ኡን፣ data ውን አንድ ላይ አድርጎ አልጎሪዝም በመጠቀም፣ ለምሳሌ cryptographically algorithm በመጠቀም የቢትኮይን ለምሳሌ SHA 256 የሚባለው ወይም secure hash algorithm የሚባለውን የ cryptography አይነት በመጠቀም አዲስ hash create ያደርጋል ማለት። ስለዚህ ይሄኛው hash block hash generate ይደረጋል ማለት ነው። ስለዚህ ይሄኛው block hash ግን generate የሚደረገው ከእነዚህ data ዎች በመነሳት ነው። ያሉ ነገሮችን ያይና block hash generate ይደረጋል። Block ኡ mine ተደርጎ ሲጨመር ከዛ ይህ block hash ለቀጣይ ለዚህኛው ለ block two፣ ለምሳሌ የ block one block hash ለ block two previous hash ይሆነዋል። የ block two እንደገና ሌላ data ይጠቀምና የራሱን hash generate ያደርጋል። የ block two አሁን የዚህኛው የ block ሁለት hash ደግሞ ለ block three previous hash እየሆነ ይመጣል ማለት ነው። እያንዳንዱ ነገሮች እናያቸዋለን። ስለዚህ በዋነኝነት በእያንዳንዱ blockchain ሊቀመጥ የሚችል data ዎች እነዚህ ናቸው ማለት ነው። እንግዲህ በ block one ውስጥ ይህ ይቀመጣል። በ block two ም same ነው። Block two ላይ ለምሳሌ ብንመጣ ይሁን እንዳል ኮፒ እናድርግና ማየት እንችላለን ማለት ነው። Block two ላይ ለምሳሌ ሊኖረን የሚችል data block header ይኖራል። Block header ውስጥ block number ይኖራል። ስለዚህ የ block one block number እና የ block two block number ይለያያል ማለት ነው። ስለዚህ ይህ block number ለ block one የሚጠቅም ነው። ይሄኛው ለ block number ደግሞ የ block two block number ይሆናል ማለት ነው። ስለዚህ ይሄ ልዩነት አላቸው። ሁለተኛው timestamp ነው። Timestamp ማለት block one ወደ blockchain የተጨመረበትና ወይም ደግሞ mine ተደርጎ የወጣበትና የ block two ወደ blockchain ኦች ጋር እየተጨመረበት የሚመጣ time ይለያያል። ስለዚህ እዚህ ጋር timestamp ኡ ይለያያል ማለት ነው። Nonce ኡም ይለያያል። Target difficulty ው እንግዲህ እንደ አልጎሪዝሙ ይለያያል። ለምሳሌ የቢትኮይን እየጨመረ ይሄዳል። ሌሎችም እንግዲህ የተለያየ አልጎሪዝም ሊኖራቸው ይችላል። ስለዚህ target difficulty ከአንዱ block ወደ ቀጣዩ block ልዩነት ላይኖረው ይችላል፣ ልዩነትም ሊኖረው ይችላል። Apply እንደሚደረገው አልጎሪዝም ነው ማለት ነው። ስለዚህ እሱም ሊለያይም ላይለያይም ይችላል። ከዚህ ጋር ደግሞ previous hash አለ። ስለዚህ ለምሳሌ የ block two previous hash የ block one Block hash ኡ previous hash እየሆነ ይመጣል ማለት ልክ በዛ መልኩ ይቀጥላል። Transaction data ዎችም ይለያያሉ ማለት ነው። ስለዚህ transactional data ውም ይለያያል፣ block hash ኡም ይለያያል። አንዱ block ን ከሌላው block እንዴት link ይደረጋል ካልነ በዚህ previous hash ነው ማለት ነው። ስለዚህ ከዚህ በፊት አንዱ block ከሌላው block cryptographically hash ተደርጎ ይያያዛል ብለናል። ስለዚህ እንዴት ነው የሚያያዘው? አሁን block one እና block two፣ የ block one block hash ለ block two previous hash ይሆናል ማለት ነው ይመጣና ከዚህ ጋር። ስለዚህ የአዲስ block ደግሞ block two ደግሞ አዲስ block hash generate ያደርጋል። ይህ block hash ደግሞ ለ block three previous hash እና block three ሌላ block hash አሁን generate ያደርጋል። እነዚህ data ዎችን እንዳለ ይዞ ማለት ነው። በተቻለ አቅም እንግዲህ በኮድ እናየዋለን ማለት። ስለዚህ concept ኡ ይህ ነው። እንግዲህ block one፣ block two፣ block three እነዚህን data ዎች ይይዛሉ። እያንዳንዳቸው data እንግዲህ format ኡ በዚህ መልኩ ይቀመጣል ማለት ነው። Block header አለ። Block header ውስጥ እነዚህ block number፣ timestamp፣ nonce፣ target difficulty፣ previous hash፣ Merkle root የሚባል አለ። እነሱም ይጨምራል። እያንዳንዱ Merkle root ማለት እያንዳንዱ ለምሳሌ transaction data ቢኖረን እዚህ ጋር አንድ ሰው ሌላ ሰው ለምሳሌ አንድ ወይም ሁለት ቢትኮይን ወይም ደግሞ ማንኛውም አይነት transaction ሲፈጽም እያንዳንዷ transaction hash አላት ማለት ነው። Generate ትደረግ ያደርጋል hash። ስለዚህ እነዛን hash ኦች በአንድ ላይ ይዞ hash አድርጎ ሌላ root hash generate ይደረጋል። ስለዚህ እሱ Merkle root ይባላል። እሱም ሌላ transactional data ዎችን አንድ ላይ የሚይዝ ነው ማለት ነው። እነሱ በአጠቃላይ እንዳለ ምን ይፈጥራሉ? ይህ block hash ይፈጥራሉ ማለት። ስለዚህ የአንዱ block block hash ለቀጣዩ block previous hash እየሆነ ይቀጥላል ማለት ነው። በዛ መልኩ link ይደራረጋሉ የሚለውን concept understand ማድረግ ያስፈልጋል ማለት ነው። ስለዚህ ይህንን ካየን እንግዲህ ከዚህ በፊት የጻፉት ኮድ አለ። እሱም ኮድ ምንድነው? እንዴት ነው SHA ወይም ደግሞ secure hash algorithm የሚባለውን 256 የ cryptography algorithm ኦች አንዱ ነው። Blockchain እንዴት ቢትኮይን blockchain እንዴት ይጠቀመዋል የሚለውን እና እንዴት ነው hashes generate የሚያደርገው፣ hash ራሱ ምንድን ነው የሚለውን በ detail እንይ ማለት ነው። So ይህ ኮድ እንግዲህ እንደምትመለከቱት ይህ code በ Node project የሰራሁት ነው። Node ነው እንግዲህ እሱን በጣም ቀላል ስለሆነ አላሳያችሁም ማለት ነው። Almost size ኡን ልጨምርና በደንብ እንዲታይ አሁን ይታያል ብዬ አስባለሁ። ስለዚህ ከዚህ ጋር ምንድነው እንግዲህ SHA 256 አልጎሪዝም ነው መጠቀም የፈለኩት ማለት ነው። ይህ hash generate ለማድረግ ነው ወይም የ cryptography አይነቶች ውስጥ አንዱ ነው። ስለዚህ ቢትኮይን ራሱ የሚጠቀመው ይህንን ነው ማለት ነው። SHA 256 የሚባለው ወይም secure hash algorithm 256 byte የሚባለው ነው ማለት ነው። ስለዚህ ይህንን እንግዲህ ከ crypto JS module import አደርጋለሁ ማለት። ስለዚህ almost code የምታውቁ ልጆች በጣም ቀላል ነው የሚሆነው። እንግዲህ like እንደ variable በዚህ መልኩ import ማድረግ ይቻላል። ከ crypto JS module ውስጥ ይህንን SHA algorithm ኡን አስገባለሁ ማለት ነው። ከዛ በኋላ እንግዲህ class create አድርጌ የምጠቀመው JavaScript ነው። So class block የሚል class create አድረግና በ class ውስጥ constructor አለ። በ constructor ውስጥ data ዎችን pass አደርጋለሁ እንደ parameter ማለት ነው። እዚህ ጋር እንግዲህ አሁን በጣም ቀለል ባለ መልኩ ለማሳየት ለምሳሌ የመጀመሪያው index ነው። Timestamp አለ። እንግዲህ ከዚህ በፊት የሚቀመጡ የ block ውስጥ የሚቀመጡ data ዎች ያልናቸው ውስጥ ለምሳሌ block number አለ፣ timestamp አለ፣ nonce አለ፣ target difficulty አለ፣ previous hash አለ። ስለዚህ ከእነዚህ ውስጥ በጣም የተወሰኑትን እንደ parameter ነው pass ለማድረግ የፈለኩት ማለት ነው በዚህ ውስጥ። ስለዚህ index as እንደ block number ነው ማስቀመጥ የፈለኩት ማለት ነው። ለዛ timestamp አለ። Timestamp ማለት እንግዲህ block ኡ generate በሚደረግበት ሰዓት ላይ ያለው time ነው። ከዛ data አለ። Data transactional data ብላችሁ ያዙት። እንግዲህ ማንኛውም data ሊሆን ይችላል እንደ blockchain። ነገር ግን በዚህ ጋር እንደ transactional data ብላችሁ ያዙና previous hash ም ደግሞ ከዚህ በፊት የነበረው block፣ ለምሳሌ block ሁለት አሁን create ማድረግ ከሆነ የ block one block hash ለ block two previous hash ይሆናል ማለት። ስለዚህ እነሱን እንደ parameter pass አደረኩ። ለምሳሌ index ያው ይህን index ይወስዳል፣ timestamp አለ፣ data አለ፣ previous hash አለ ማለት። ከዛ ይህ block የራሱን hash generate ያደርጋል ማለት ነው። ስለዚህ this dot hash ምን ይሆናል? Calculate hash የሚል function አለ። ይህን calculate hash የሚለው function ነው። ይህ function ምንድን ነው የተጠቀሙት? SHA 256 አልጎሪዝም ነው። ስለዚህ index ን ይቀበላል ይሄ algorithm፣ timestamp ኡን ይወስዳል፣ Data ውን ይወስዳል። Previous hash ኡን ይወስድና hash generate ያደርጋል። ከዛ እንደ string like return ያደርግልኛል ማለት። ስለዚህ ምንድነው የምፈልገው? ይህ hash generate የሚደረግልኝ hash የ block hash በ string እንዲሆን ነው to string የሚለው ከዚህ ጋር ማለት። ስለዚህ በዚህ መልኩ አንዲት function ብቻ ነው እዚህ ጋር apply እየተደረገ እያንዳንዱ። እንግዲህ concept ኡን ግልጽ ለማድረግ ያህል ነው። እንግዲህ ኮዱን እናንተ ማየት ትችላላችሁ በግልጽ እንዲገባችሁ፣ ወይም ደግሞ ራሳችሁን ኮድ ማድረግ ትችላላችሁ በምትፈልጉት functionality ማለት። ነገር ግን አሁን እዚህ ጋር pass ማድረግ የፈለጉት ወይም ደግሞ ማሳየት የፈለጉት ለእናንተ እንዴት ነው calculate የሚያደርገው hash፣ የአንድ block hash እንዴት calculate ይደረጋል ነው። Data ዎች አሉ። ስለዚህ ይህንን test ለማድረግ እንግዲህ ኤክስፖርት ካደረጉ በኋላ ይህንን block class ከዛ ይኸው እዚህ ጋር SHA 256 hash.test አለኝ። ይህ ፋይል ነው። ስለዚህ በዚህ test ውስጥ እንግዲህ block ን ከዚህ ጋር import አደርጋለሁ። ቅድም create ካደረጉት function ወይም ደግሞ ይህንን function ነው ያስገባሁት፣ ይህንን class ማለት ነው። ስለዚህ ከዛ እዚህ ጋር እንግዲህ block one ሚል create አደረጉ ማለት ነው as a constant and ይህንን block የሚለውን class instantiate አድርጌ pass አረኩ data ዎችን። ለምሳሌ እንደ block number block one አረኩትኝ። Date dot now የሚለው timestamp ነው። Timestamp ማለት እንግዲህ አሁን block ኡ generate በሚደረግበት ሰዓት ላይ ያለው time ማለት ነው። ስለዚህ date dot now የሚለው እሱ ይሆናል ማለት ነው። ከዛ እንደ data ቀጣዩ parameter ከዚህ ውስጥ እንግዲህ እንደምትመለከቱት ቀጣዩ data ነው። ስለዚህ ይህ data ዝም ብዬ እኔ አወቀ ዘመኑ አሉት የምትፈልጉትን አይነት ይሆናል። በ real world blockchain ግን transactional data ይሆናል። Previous hash ዝም ብዬ ይህንን hash ሰጠሁት ማለት ልክ እንደዚህ hash ማድረግ ትችላላችሁ፣ መስጠት ትችላላችሁ። ነገር ግን በ real world blockchain ላይ የሚሆነው ምንድን ነው? ይህ data ወይም ደግሞ hash ኡ ምንድነው ሊሆን የሚችለው? በፊት የነበረው block hash የዚህኛው block ወይም የቀጣዩ block previous hash እየሆነ ይመጣል ማለት። ከዛ ለማሳየት ያህል console.log አድርጌ block one ይሄኛው ማለት dot calculate hash የሚለውን function call አደርጋለሁ። ይሄ calculate hash የሚለው እንግዲህ SHA 256 የሆነ hash function ይሰጠኛል ማለት። ስለዚህ ይህንን clear ላድርግና ከዚህ ጋር አሁን run አድርጌ ላሳያችሁ ማለት ነው። ስለዚህ ይህንን function ይህንን ፋይል ነው እንግዲህ run ማድረገው ማለት ነው። ስለዚህ እዚህ ጋር node ከዛ SHA ይህኛውን function run አደርጋለሁ ማለት ነው። SHA 256 hash.test.js የሚለው ነው። ስለዚህ ይህን አድርጌ enter በምልበት ሰዓት ላይ እንግዲህ እንደምትመለከቱት hash generate አደረገልኝ ማለት ነው። ይሄ እንግዲህ የ block ኡ hash ነው። እንደገና አሁን run ባደረገው ሌላ hash ሌላ hash ይሰጠኛል። ለምንድን ነው ካለ ለምሳሌ የ block ኡ the same ሊሆን፣ ለምሳሌ block one ነው፣ the same ነው data ው። ነገር ግን ይሄ time ኡ change ያደርጋል። Date dot now የሚለው ወይም timestamp ኡ አሁን generate ያደረኩበትና ቀጣይ generate ማድረግበት እየተለያየ እየተለያየ ይመጣል ማለት። ስለዚህ በዚህ ምክንያት እንግዲህ የተለያየ ይሆናል። አሁንም እንደገና run ሳደርገው ሌላ hash ሰጠኝ። እንደምትመለከቱት ይለያል። ይህ hash እና ይህ hash completely ይለያያል። So እንግዲህ በ blockchain ወይም ደግሞ blockchain hash function ኖች እንደ አንድ መገለጫቸው እንግዲህ አንደኛ immutable ናቸው፣ ሁለተኛ ግን avalanche effect አላቸው ይባላል። Avalanche effect ማለት ትንሽ change ካለ completely hash ኡ ይለያያል ማለት ነው። የሚጠጋጋ አይነት hash አይደለም የሚሰጡን፣ completely የተለያየ hash ሊሰጡን ይችላሉ። አሁንም እንደገና ይህን run ማድረግ እችላለሁ። ሌላ hash ነው ሊሰጠን የሚችለው ማለት እንደምትመለከቱት ሌላ hash ነው። አሁንም again run ባረገው ሌላ hash ነው የሚሆነው። ለምን ይሄ hash ወይም ይሄ SHA 256 hash algorithm የሚባለው ሊለያይ ይችላል ካልን እንግዲህ እንደምትመለከቱት pass ያደረጉት data ነው ማለት ነው። ለምሳሌ እዚህ ጋር one ነው block hash ኡ፣ ነገር ግን እዚህ ጋር date dot now ያልኩት ወይም ደግሞ timestamp ኡ ይለያያል። ለምሳሌ ግን እዚህ ጋር timestamp ኡን ባጠፋው check እናድርግ እስቲ። እዚህ ጋር ልምጣና timestamp ኡን as a parameter ለምሳሌ ከ block ውስጥ include ባላደርገው፣ ይህን timestamp ባጠፋው ምን ይፈጠራል የሚለውን እንየው እስቲ። እንደምትመለከቱት እዚህ ጋር constructor function ላይ timestamp ኡን አጠፋሁት። ከዚህ ጋርም በተመሳሳይ ከዛም ደግሞ እዚህ SHA 256 ወይም ደግሞ calculate hash function ውስጥ እዚህ ጋር አብሮ እንደ parameter pass አላረኩትም። ስለዚህ ይህን save ላድርግና ከዛም መጥቼ እዚህ ጋር ይሄኛው date dot now የሚለውን ላጥፋው ማለት ነው።
ይህን ባጠፋው control save አደረኩት። አሁን constant የሆነ data ነው ያለኝ እንደምትመለከቱት። ለምሳሌ block number እንደ index ኡ አንድ pass አደረኩ። Block data የኔ ስም አስገባ አወቀ ዘመኑ። እዚህ ጋር ደግሞ ልክ እንደ previous hash የሆነ hash number ወይም የሆነ string pass አረኩና እስቲ አሁን generate የማደርገው hash ይለያያል አይለያይም የሚለውን እንየው ማለት ነው። ለምሳሌ እንደገና run ላድርገው። እንደምትመለከቱት አሁን 5B17 ምናምን እያለ የሚሄድ hash ሰጠኝ። አሁንም እንደገና run ላድርገው። ተመልከቱ፣ the same ነው የሚሰጠኝ ማለት ነው። ለምንድን ነው? ይሄውን ለምሳሌ ይሄኛው 5 5B175 እያለ ይጀምራል። ይሄኛውም the same ነው አጀማመሩ፣ 5B175 ይላል። መጨረሻ ላይ ያሉትን ቁጥሮች እንደምትመለከቱት 39 D1 ይላል። 39 D1 ተመሳሳይ ነው ማለት ነው። አሁንም run ላድርግና እንየው ይህንን function። ስለዚህ run አረኩ። እንደምትመለከቱት ተመሳሳይ ነው፣ ምንም ልዩነት የለውም። ተመሳሳይ ይህንን ሺህ ጊዜ run ባረገው የተለያየ data አይሰጠኝ፣ የተለያየ hash አይሰጠኝም፣ ተመሳሳይ hash ነው። ስለዚህ hash function ወይም ደግሞ SHA 256 cryptography algorithm ለዚህ ተመሳሳይ data ከሆነ ተመሳሳይ hash ነው የሚሰጠን። ነገር ግን የተለየ data የምናስገባ ከሆነ ለምሳሌ ከዚህ ጋር አወቀ dot አርጌ ዘመኑ ባረገው completely ሌላ፣ ከዚህኛው completely ሌላ data ይሰጠኛል። ለምን? Avalanche effect ነው ያላቸው የሚለውን እዚህ ጋር ማየት እንችላለን እንደምትመለከቱት። ስለዚህ ይሄኛው እንደምትመለከቱት ሌላ ከበፊቱ የተለየ hash ሰጠኝ። ለምን? እዚህ ጋር dot ስለጨመረችን dot ባስወግድ ግን ምናልባት የመጀመሪያውን ሊሰጠኝ ይችላል ማለት ነው። So አሁንም ልድገምና እንደምትመለከቱት ተመሳሳይ ነው። ራሱ ባዶ space ራሱ ብንጨምር ከዚህ ጋር የተለየ data የተለየ hash ነው የሚሰጠን ማለት ነው። Avalanche effect አላቸው ማለት ነው። ይለያያል አልጎሪዝማቸው። ስለዚህ በዚህ መልኩ ማየት ይቻላል። ስለዚህ ይህ cryptography ወይም SHA hash function የሚባለው አንዱን block ከሌላ block እንዲያያዝ፣ እንዲተሳሰር የሚያደርግ ነው። አንደኛ እሱ መረዳት ያስፈልጋል ከዚህ ጋር ስንመጣ ማለት ነው። ሁለተኛ እንግዲህ እያንዳንዱ block ውስጥ የሚቀመጡ data ዎች አሉ። Block number አለ፣ timestamp አለ፣ nonce አለ። አሁን እዚህ ጋር nonce apply አላደረግንም። በሌላ ለምሳሌ coding ላይ አሳያችኋል እንዴት nonce እና target difficulty እንዴት እንደምታስቀምጡ ማለት ነው። ለምንድን ነው አሁን እዚህ ጋር mining እየሰራን አይደለም። እነዚህ ነገሮች የሚጠቅሙን mining ላይ nonce እና target difficulty mining ላይ ነው የሚጠቅሙን። Mining ማለት እንግዲህ አዳዲስ block ኦችን ወደ blockchain እየጨመርን የምንሄድበት system ነው mining ተብሎ የሚጠራው ማለት ነው። ስለዚህ በቢትኮይን የሚሆን በሌሎቹ እንግዲህ የተለያየ mining algorithm ኦች ይኖራሉ። እዚኛው ላይ ግን SHA 256 አልጎሪዝም እንጠቀማለን secure ለማድረግ ወይም ደግሞ አዳዲስ block ኦችን ለመጨመር እና እንዲሁም ደግሞ አንዱ block ከሌላ block ለማያያዝ hash generate ለማድረግ ማለት ነው። ስለዚህ ከዚህ ጋር እንግዲህ በዋነኝነት የምንይዘው SHA 256 አልጎሪዝም ወይም secure hash algorithm የሚባለው የ cryptography አይነት ነው። ከ cryptography አይነቶች ውስጥ አንዱ ነው። ስለዚህ ቢትኮይን ለምሳሌ ቢትኮይን blockchain የሚጠቀመው አልጎሪዝም ይሄ ነው ማለት ነው። SHA 256 ነው። Block ኦችን አንዱ block ከሌላ block እያስተሳሰረ ለመያዝ ማለት ነው። እንዴት ያስተሳስራል ደግሞ? የ block one block hash ለሚቀጥለው block ወይም ለ block two previous hash ይሆናል ማለት ነው። እዛ አዲስ hash generate ይደረጋል ሌላ data ዎች እንዳሉ በመያዝ። አሁንም ደግሞ የ block two data ዎችን ይዞ ሌላ hash generate ይደረግና ለ block three previous hash ይሆነዋል ማለት ነው። ስለዚህ በዛ መልኩ አንዱ block ከሌላ block እየተሳሰረ ይሄዳል። ለምሳሌ አሁን እዚህ ጋር block number ኡን ብትቀይሩ የ block one block hash ይቀየራል። ስለዚህ የ block one block hash ከተቀየረ የ block two previous hash ይቀየራል። ስለዚህ link ኡ break ያደርጋል ማለት ነው። በዛ መልኩ እንግዲህ chain አይሰራም ማለት ነው። ያ blockchain valid አይሆንም። ስለዚህ በዚህ መልኩ block ኦች አንዱ ከአንዱ ይተሳሰራሉ። የ cryptography ው algorithm ደግሞ በዚህ መልኩ ይሰራል ማለት ነው። እንደምትመለከቱት እንግዲህ SHA 256 hash algorithm የሚባለው በዚህ መልኩ እንግዲህ data ዎችን መውሰድ ይቻላል። እዚህ ጋር የተለያዩ ነገሮችን እንግዲህ ለወደፊቱ በተለያዩ ቪዲዮዎች ላይ እያንዳንዳቸውን እያስገባን ማየት እንችላለን። Previous hash ለምሳሌ እዚህ ጋር ትክክለኛ previous hash እናስገባለን። የ block one ን previous hash ሙሉ blockchain create እያደረግን በምንመጣበት ሰዓት ላይ ያን ማየት እንችላለን። Timestamp ኡንም ትክክለኛ timestamp እናስገባለን። እዚህ already ቅድም ስላጠፋሁት እንጂ ያለውን timestamp ማየት እንችላለን፣ back አድርጌ ማየት እንችላለን ማለት ነው። ስለዚህ timestamp ኡንም በዚህ መልኩ ማስገባት ይቻላል። ከዚህኛውም እንግዲህ timestamp ኡን pass በማድረግ ያሉትን ለውጦች ማየት እንችላለን ማለት ነው። ስለዚህ በዚህ መልኩ አሁን timestamp እንግዲህ ካስገባው የቅድሙ timestamp እና ወይም አሁን block ወይም ይሄን hash generate በማድረግበት ሰዓት ላይ ቀጣይ ላይ ይለያያል። ስለዚህ በሰከንዶቹ በማይክሮ ሰከንዶቹ ልዩነት ካለው generate የሚደረገው hash እየተለያየ ይመጣል። Mining ላይ እንዴት እንጠቀመዋለን የሚለውን ነገር እናያለን። ስለዚህ mining ላይ እንግዲህ ቀጣይ ላይ timestamp ኡ already apply አድርገናል እዚህ ጋር ከ function ኣችን ውስጥ። ስለዚህ timestamp ን እንዴት ነው apply ያደረግነው? Date dot now በሚለው ነው። ስለዚህ ይሄ JavaScript code ነው። ስለዚህ date dot now ስትሉት timestamp current ያለውን timestamp ያሳያችኋል ማለት ነው። ስለዚህ በዛ መልኩ እንደ አንድ input ይወስደዋል። ነገር ግን ከዚህ ጋር ስንመጣ ለምሳሌ የ block header ውስጥ የ block number አለ። ይህ block number ለምሳሌ እዚህ ጋር እንደ index ነው pass ያደረጉት። ቀጣይ ላይ ግን የቀጣይ የቀጣይን block number ራሱ automatically እንዲወስድ ታደርጋላችሁ። ወይም ደግሞ block ኦቹ አዳዲስ block generate በሚደረግበት ሰዓት ላይ block number ኡ እየጨመረ እየጨመረ እንዲመጣ ማለት ነው። ለምሳሌ አንድ ከሆነ ሁለት፣ ሶስት፣ አራት እያለ እንዲመጣ ማድረግ ይቻላል። ከዛ nonce ነው። Nonce apply እናደርጋለን። One time number ነው። Nonce ለ mining ነው የሚጠቅመን። ስለዚህ እሱን apply እናደርጋለን። Target difficulty ውንም apply እናደርጋለን mining ላይ ስንመጣ ማለት ነው። ስለዚህ በዚህ መልኩ understand ማድረግ ይቻላል። Previous hash already እዚህ ጋር እንደ sample ዝም ብዬ የሆነ hash ነው ያስገባው። ነገር ግን real blockchain create በምናደርግበት ሰዓት ላይ የመጀመሪያው block hash ለሚቀጥለው block previous hash ሆነዋል። አሁንም አዲስ block generate ሲደረግ hash ይኖረዋል። ይህ block ደግሞ ለቀጣዩ block previous hash እየሆነ ይሄዳል ማለት ነው። በዚህ መልኩ ማስቀመጥ ይቻላል። ሌላው ከዚህ ጋር እንግዲህ block data ውስጥ transactional data ይኖራል። Transactional data ው እንግዲህ እዚህ ጋር randomly ነው ዝም ብዬ name ነው ያስቀመጡት። ነገር ግን በ real blockchain ላይ transaction አንድ ሰው ወደ ሌላ ሰው በ transaction በሚኖርበት ሰዓት ላይ ያን transactional data ያስቀምጣል። እንደ Merkle root አድርጎም hash ኡን ይወስዳል ማለት ነው። እዛ block hash generate ይደረጋል። በዚህ መልኩ እንግዲህ cryptography understand ማድረግ ይቻላል ማለት ወይም ደግሞ ይህን SHA 256 የሚባለውን አልጎሪዝም በዚህ መልኩ መረዳት ይቻላል ማለት ነው። ስለዚህ የመጨረሻ አንዴ run ላድርገውና ይሄንን ማየት እንችላለን። አሁን run በማድረግበት ሰዓት ላይ የተለያየ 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 hash ይሰጠኛል። ለምንድን ነው ያን የሚሰጠኝ? እንግዲህ time ኡ ይለያያል ማለት ነው። ስለዚህ አሁን run ሳደርገው ሌላ hash ነው። አሁን again run ሳደርገው ሌላ hash ይሰጠኛል ማለት ነው። አሁንም እንደገና run ባደረገው ሌላ hash እየሰጠኝ ይመጣል ማለት ነው። ነገር ግን ይህን date dot now የሚለውን ባጠፋውና የምሰጠው data ለዚህ SHA 256 algorithm cryptography algorithm የምሰጠው data constant ከሆነ ተመሳሳይ hash እንደገና እንደገና ይሰጠኛል። ስለዚህ ይህ የ cryptography ወይም ደግሞ ይሄ SHA 256 hash algorithm አንዱ መገለጫ ነው ማለት ነው። ስለዚህ ትንሽ ለውጥ avalanche effect ይኖረዋል ወይም ደግሞ completely የተለየ hash ሊሰጠን ይችላል። Constant data ከሰጣችሁት ግን constant የሆነ hash ነው። እንደገና እንደገና generate ብታደርጉ አዲስ hash ተመሳሳይ hash algorithm ነው ሊሰጣችሁ የሚችለው፣ ተመሳሳይ hash function value ነው ሊሰጣችሁ የሚችለው ማለት ነው። ይሄኛው SHA 256 hash algorithm የሚባለው ማለት ነው።